ቤት አለ ሁላችንም እድሜያችን 30 ነው አለ። 30 ላይ አይታወቅም አለ፣ ግን ሞት አለ አለ። ወንድሞቼ ተለቅሞ ተለቅሞ እኔ ግን ጌታን አግኝቼ አመለጥኩኝ። ሰማችሁኝ? አዎ፣ የሰውን እድሜ ልክ የሚያደርጉ ሌሎች ሌሎች ኃይለኞች አለቆች አሉ። ግን ጉልበት፣ አለቅነት፣ ስልጣናት በሰማይ በምድር ከምድር በታች ያለው ሁሉ የሚገዛለት የናዝሬቱ ኢየሱስ ብቻ ነው። እርሱን ስለያዝን ዛሬ ላይ ደርሰናል። እርሱን ስለያዝን እንሄዳለን። እግዚአብሔር ያለውን ዘመናችንን ሞልተን እንሄዳለን። ክብር ለስሙ ይሁን። ኢየሱስ ጌታ ነው። በእርሱ ምሕረት ዛሬ ላይ ደርሰናል። ደግሞም የሚቀረውን ዘመናችንን በእርሱ ምሕረትና ጥበቃ እናልፋለን። ክብር ለኢየሱስ ይሁን። አንድ አጠር ያለች መልእክት አለችኝ። እሷን እናገርና ለሚቀጥለው አገልግሎት ስፍራውን እለቃለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌታ ነው። ሁሌም ለዘላለምም ጌታ ነው። ስሙ ይባረክ። ስሙ ለዘላለም የተባረከ ይሁን። አንድ ድምፅ ያለው ሰው ባገኝ ጽዬ ብቅቲ ወደዚህ። ኢየሱስ ጌታ ነው። አብርሽም ደግሞ ብትያችን ወርቅ ጣቶችህን ብታውሰኝ ተባረክልኝ። አብርሽ ና ና፣ ግድ የለም። ክብር ለጌታ ይሁን። አንድ ዝማሬ እሱ ቤቴ ይኑር እንጂ እሱ ቤቴ ካለ እኖራታለሁ። ሰማችሁኝ? እኖራታለሁ። ኢየሱስ ስላለ ሰማችሁኝ? እኖራለሁ። አንዳንድ ሰዎች ምናምን ነገር አላቸው። ድሮ በልጅነታችሁ ብዙ ቤት ውስጥ ወንድሞች ስላሏችሁ በሰፈር የሚሄዱ ጎረምሶችን ተሳድባችሁ ታውቃላችሁ? ተለቅ ያሉ ሰዎችን እኔ አድርጌ አውቃለሁ። ቤት ውስጥ ትልልቅ ወንድሞቼ ስላሉ ልጆች ሲያልፉ ጠራና እላቸዋለሁ። ለምን አለ አሁን መዓት የምንሳደባቸው የጨለማ ኃይላት አሉ። ከማን የተነሳ? ከኢየሱስ ብቻ። ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። እህታችን ትለዋለች፣ እንሄዳለን። ኢየሱስ ጌታ ነው። እሱ ካለ እንላለን፣ እንኖራለን፣ በድፍረት እንሄዳለን፣ ዘመናትን እናልፋለን፣ እንወርሳለን። እግዚአብሔር የተናገረንን ነገር ሁሉ እንወርሳለን። ስሙ ለዘላለም ይባረክ። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ።
ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል።
ኢየሱስ ቤቴ
መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ጌታ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል።
ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው
መንፈስ ቅዱስ ቤቴ ካለ ሙሉ ነው፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው።
ቅዱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል።
ጌታ ኢየሱስ ቤቴ ካለ፣ ጌታ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው።
ጌታ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል።
መንፈስ ቅዱስ፣ መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል።
መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል።
መዝሙር አለኝ፣ ዜማ አለኝ፣ መዝሙር አለኝ ለኔ ጌታ ዜማ አለኝ፣ መዝሙር አለኝ፣ ዜማ አለኝ፣ መዝሙር አለኝ ለኔ ጌታ ዜማ አለኝ።
ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ጌታ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው። መንፈስ ቅዱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል።
አሜን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስሙ ይባረክ። ተባረክልኝ አብርሽ። ጌታ ኢየሱስ ይባርካችሁ። ሃሌሉያ። ኢየሱስ ጌታ ነው። ስሙ ይባረክ። እንደው ልናገር ያለሁትን ነገር ከመናገሬ በፊት አስቀድሜ ትንሽ ስለ መጽሐፍ ቅዱስ በስፋት አይደለም፣ አጠር ያለ መልክ እናገራለሁ። መጽሐፍ ቅዱስ በሚገርም ሁኔታ ከመጽሐፎች ሁሉ ልዩ የሚያደርገው እውነተኛ መጽሐፍ ነው። ሚዛናዊ መጽሐፍ ነው። አንድን አቅጣጫ ብቻ የያዘ ሳይሆን የሕይወትን ብዙ አቅጣጫዎች ወይም ብዙ ዘርፎች በታችም በላይም ቀናውንም ቀና ያልሆነውንም ነገር ግልጥ አድርጎ የሚያሳይ መጽሐፍ ሲሆን ለእኛ ደግሞ የሕይወታችን መርህ ነው። ክብር ለጌታ ይሁን። መጽሐፍ ቅዱስ ይሄን ምንም ችግር የለም ብሎ አያውቅም። ችግሩንም ይናገራል፣ መልካሙንም ይናገራል፣ መውጫውንም ያሳያል፣ ችግሩንም ያሳያል። ስሙ ለዘላለም የተባረከ ይሁን። እና በዮሐንስ መጽሐፍ ምዕራፍ 16 ቁጥር 33 ላይ እንዲህ ይላል፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ዓለም የተደላደለችና አልጋ ባልጋ የሆነ ኑሮ የሚኖርባት ሰፈር አይደለችም። ለየትኛውም ለትልቁም ሀብታምም በሉት ለድሃም በሉት በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። ግን እኔ ዓለምን አሸንፌዋለሁ፣ አትፍሩ፣ ዓለምን እኔ አሸንፌዋለሁ ብሎ ጌታ ይናገራል። እዚህ ስንመለከት ዓለም ላይ ያለው ሕይወት ምን ይመስላል ስትሉ፣ ዓለም ላይ ያለው ሕይወት ጠመዝማዛ እንደ መንገድ፣ አባጣ ጎባጣ እንደ መንገድ፣ ሻካራና ለስላሳ የሆነ ነው። አንድ አይነት ሕይወት በመንገድ ላይ በሕይወት ላይ በዚህ ዓለም ላይ የለም። ጌታ ኢየሱስ ክርስቶስም በሚለቅበትና ይህን ምድር ትቶ በሚሄድበት ወደ አባቱ በሚሄድበት ጊዜ ስለነበሩት ደቀ መዛሙርት ሲጸልይ ምን አለ? እኔ ስለ እነዚህ ስለሰጠኸኝ እጸልያለሁ፣ በዓለም ሳሉ ጠብቃቸው፣ ነገር ግን ከዓለም አውጣቸው አልልህም፣ ስለ እነዚህ እንጂ ስለ ሌሎች አይደለም ብሎ ተናግሯል። እና በዓለም ሳሉ ጠብቃቸው፣ የሚያሰጋቸው ብዙ ነገር ስላለ ብሎ ተናግሯል። እና እዚህ መጽሐፍ ቅዱስ የሚነግረን ነገር ምንድን ነው? መከራ አለ። ነገር ግን ለመከራው መውጫን የሚሰጥ ጌታ ደግሞ አለ። ክብር ለጌታ ይሁን። ይሄ ነው ልዩ የሚያደርገን። በዓለም ላሉትም ለእኛም ችግሩ አለ። ለሚያምንም ለማያምንም በዓለም ላይ ምን አለ? ችግር አለ። ነገር ግን ለእኛ ለምናምን ችግሩን ሊያቀልልን የሚችል ወይም ደግሞ ችግሩ በገጠመን ጊዜ ወደ ጸጋው ዙፋን ቀርበን ስንለምነው እግዚአብሔር ጸጋን እየሰጠ እንድናልፍ አቅምን የሚሰጠን ጌታ አለን። እና መልእክቴን በምን ነገር ብዬ ልንገራችሁ? በ2025 በጌታ ሕልውና ውስጥ ተገኙ። በ2025 ውስጥ በጌታ ሕልውና ውስጥ ኑሩ። ከዛ ውጭ ለማንም አትገኙ። በጌታ ሕልውና ኑሩ። ይሄ ነው መልእክቴ። በጌታ ሕልውና ኑሩ። በእርሱ ሆናችሁ የትኛውም ሊያገኛችሁ አይችልም። መኪናችሁን ስትነዱ windshield ኡ አለ አይደለም? የፊት ለፊቱ መስታወት፣ dashboard ኡ ደግሞ አለ። እና አንድ ድመት አምጥታችሁ ከውጭ አድርጓትና ከውስጥ እዚህ አይጥ ነገር አድርጉ። ድመቱ ለመያዝ ያችን ነገር 30 ጊዜ መስታወቱን ይመታል። ግን አይጧን ማግኘት ይችላል? አይችልም። There is a barrier between that። ብዙ ነገሮች ሌሊት መጥተው ሲሞክሩ ኢየሱስ ቀጭ ሲል ተገጭተው ሲመለሱ፣ ብዙ ነገሮች የእኛን የልጆቻችንን ነገር ሲሞክሩ ጌታ ኢየሱስ እየመጣ ሲከለክላቸው እያየ እያየ እንዲሄድ ያደረገው ከጌታ የተነሳ እንጂ የሚያየንና የሚፈልገን ሊሰርቀን የሚመጣ ነገር ሳይኖር ቀርቶ አይደለም። ክብር ለጌታ ይሁን። እና እንዳትሰረቁ በህልውና ውስጥ ኑሩ። እንዳትሰረቁ፣ አንድም ደቂቃ ከጌታ ተለይታችሁ እንዳትገኙ። ይሄ ነው መልእክቴ። ምክንያቱም በእርሱ ሆናችሁ የትኛውንም ነገር ታልፋላችሁ፣ በራሳችሁ ግን አትችሉም። ብዙ ከኛ እውቀት፣ ከኛ መረዳት፣ ከኛ ችሎታ፣ ከኛ ማንነት ያለፉ አሰራሮች ስላሉ ያንን ነገር የሚችል አንድ ብቻ በሰማይም በምድርም ከምድርም በታች ያለውን ሁሉ የሚገዛ የእግዚአብሔር ልጅ ኢየሱስ ነው። ኃይልም ማዳንም መንግስትም የክርስቶስ ስልጣን ሆነ ነው የሚለው መጽሐፍ ቅዱስ። ኃይልም ማዳንም መንግስትም ኢየሱስ ጌታ ነው። እና ጌታ ኢየሱስ ክርስቶስ ዛሬ ይህንን ጉባኤ የሚለው ምንድን ነው? ዛሬ ከዚች ሰዓት አንስታችሁ እንደገና ደግሞ በሚቀጥለው ዓመት ባለው መለያ ላይ ትደርሳላችሁ ይለናል። ዛሬ ዋዜማ ላይ ቆመን 25ን በሰላም ትሄዳላችሁ ይለናል። የሚለን ምንድን ነው? ከኔ ጋር ከሆናችሁ ነው የሚለን። ከኔ ጋር ከሆናችሁ ትሄዳላችሁ። ክብር ለጌታ ይሁን። ወደዛኛው ማዶ ትሻገራላችሁ። ክብር ለጌታ ይሁን። ይህንን ያሻገረን ጌታ ደግሞ የሚቀጥለውን ሊያሻግረን የታመነ ነው። ነገር ግን በምን እንሁን? በእርሱ presence ውስጥ፣ በእርሱ ህልውና ውስጥ ኑሩ። ወገኖቼ ምንም እንዳትዘናጉ፣ እንዳትዘናጉ። ምንም በህይወታችሁ ውስጥ አንዳች ነገር መጥቶ ለሰዓታት ከእርሱ ህልውና ውስጥ እንዳያወጣችሁ። አጋጣሚን ተጠቅሞ የሚጠቀመው እንዳይጠቀም። ቅድም እንዳልኳችሁ እኔ ትንሽ ሆኜ ታላቄ በተለይ ዮሴፍ ካለ ችግር የለም። በሰፈር ትልቅ ጎረምሶችን ጠብቄ መሳደብ እችላለሁ። ምክንያቱም if they come I know he beats them down፣ ምንም ችግር የለም። እና ምን ልላችሁ ፈልጌ ነው፣ ኢየሱስ ላይ ሆነ በዚህ ዓለም ላይ ያለውን የትኛውም ነገር ላይ ምላሳችንን ማውጣት እንችላለን። በኢየሱስ ላይ ሆነ። ለብቻችን ግን ከሆነ እናንተን አያርገኝ፣ ድራሻችንን ነው የሚያጠፉት። እና ብዙ ብዙ ጉልበት ያላቸው ነገሮች ሁሉ፣ ለዚህ እኮ ነው ኢየሱስን ክርስቶስን ስም ሲናገር መጽሐፍ ቅዱስ ጉልበት፣ አለቅነት፣ ስልጣናት በሰማይ በምድር ከምድር በታች ያለው ሁሉ ለዚህ ስም ይገዛል ይላል። የማይገዛ የለም። በዚህ ብቻ ዓለም ሳይሆን ሊመጣ ባለው ዓለም ከሚጠራው ሁሉ በላይ የሆነውን ስም ሰጠው ይላል። አሁን ብቻ ባለው አይደለም፣ ሊመጣ ባለው ዓለም ከሚጠራው ስም ሁሉ በላይ የሆነውን ስም ሰጠው። ስለዚህ ይህን ስም ደፍሮና ጥሶ ወደ አንተ የሚመጣ የለም፣ ይላ አይችልም። ኢየሱስ ጌታ ነው። ሃሌሉያ። ሌላ የኛ ሌላ ልዩ ዘዴ ጥበብ ተጨምሮ አይደለም አለ። ብቻ ኢየሱስ ቤቴ ካለ፣ ብቻ ኢየሱስ ቤቴ ካለ፣ ሃሌሉያ፣ ሙሉ ነው እሱ፣ ይበቃል እሱ። ሌላ ነገር እንዳትጨምር፣ እሱን ግን አጥብቀህ ያዝ። አንድ ክፍል ከመጽሐፍ ቅዱስ ላነብ ነው። ማርቆስ መጽሐፍ ምዕራፍ 4 ከቁጥር 35 ጀምሮ ያለውን ላነብላችሁ ነው። ብታዩ ሁላችሁም ደስ ይለኛል። እንዲህ ይላል። ጌታችን ኢየሱስ ክርስቶስ ወደ አንድ ሐይቅ ዳር መጣና ደቀ መዛሙርቱን አገኛቸው። ከዛም በአንዳቸው ጀልባ ውስጥ ገባና ማገልገል ጀመረ። ማገልገል ጀመረና ሲያስተምር ሙሉ ቀን ነው ያስተማራቸው። በመሸም ጊዜ ምን አላቸው ይላል እዚህ ቁጥር 35 ላይ፣ በዚያን ቀን በመሸ ጊዜ ወደ ማዶ እንሻገር አለ ኢየሱስ። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ብዙ ሕዝብ ነበረ። እሱን ትተው እንደገና እንዲያው ወደ በታንኳይቱ አድርገው ወደዛኛው ዳር ወሰዱት ኢየሱስን። ነገር ግን ኢየሱስ ራሱ ተናግሮ ወደዛ እንሂድ ብሎ ምን ተፈጠረ? አውሎ ነፋስ ይላል እዚህ ጋር። ብርቱ አውሎ ነፋስ ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር ይላል። ነገር ግን ምን አለ ብላችሁ ብትሉኝ፣ እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት። ክብር ለጌታ ይሁን። ወደ ማዶ እንሂድ ያለው ማን ነው? ኢየሱስ ነው። ኢየሱስ ትሄጃለሽ ብሎሽ በመሀል ላይ ምንም የለም ማለት አይደለም። ብቅ የሚል የሚሞክር ነገር ይመጣል። ነገር ግን ኢየሱስን ጥራ። You know what they did? They woke him up. ኢየሱስን አስነሱት። ኢየሱስ ስንጠፋ ግድ አይልህም እንዴ? ግድ ይለኛል። ኢየሱስ ምን አደረገ ይላል። እርሱም ተንተርሶ ተኝቶ ነበር። ይህንንም ካሉት በኋላ ነቅቶም ነፋሱን ገሰጸው ይላል። ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅም ጸጥታ ሆነ። ክብር ለጌታ ይሁን። ኢየሱስ እያለም ጠላት መሞከሩ አይቀርም። ቢሞክርም ግን አንተም ጥራ። ኢየሱስ እያናወጠኝ ነው፣ ምን ትላለህ? ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራው ሁሉ አዳነው። አድነኝ ኢየሱስ። ታውቀዋለህ እኮ ተለማምደኸዋል፣ ግን ጥራው አለ። ከብሱ አትራቅ። ና በለው ይገባል ቤት። ና በለው በጉዳይህ ላይ ጣልቃ ይገባል፣ ያድንሃል። ስሙ ለዘላለም ይባረክ። ክብር ለጌታ ይሁን። እና እዚህ ጋራ በእርሱ ሕልውና በእርሱ መገኛ ውስጥ ስንሆን የሚመጣው challenge ሁሉ መቋቋም እኛን ሊቋቋምን አይችልም። ክብር ለጌታ ይሁን። ሁሉንም ጥሰን ማለፍና መሻገር እንችላለን። እና ጌታ ተናግሮ በመሀል ላይ ብቅ የሚሉ ነገሮች ቢኖሩም ቢመጡም፣ ነገር ግን ጌታ እነዛን ነገሮች ከኛ ሊያርቃቸው የታመነ ጌታ ነው። ስሙ ለዘላለም ይባረክ። እስቲ ከተቀመጥንበት ሁላችንም ብድግ እንበል እና የመልእክቴን ዋናውን ነገር እንደያዛችሁ ትገምታለሁ። ጌታ ባለበት እንገኝ፣ ከእርሱ ሕልውና ውስጥ አንውጣ። ይህ ዘመን 2025 በሕልውና ውስጥ የምንሆንበት ዘመን ይሁንልን። እጆቻችንን እናንሳ። እግዚአብሔር የዘላለም አምላክ እናመሰግንሃለን። ይሄን ዘመን እንዳሳለፍከን ደግሞ እንዲሁ በሕልውና በአንተ ውስጥ አድርገህ 2025ን እንድታሳልፈን እኛንና የእኛን ቤተሰብ ለአንተ አሳልፈን እንሰጥሃለን። እግዚአብሔር ሆይ ባርከን። እግዚአብሔር ሆይ ተጽዕኗችንን፣ ቤተ ክርስቲያናችንን፣ ቤተሰባችንን አንተ አስፋ። እግዚአብሔር የዘላለም አምላክ ክፉ የትኛውንም ነገር በእኔ ቤት ውስጥ እንዳይሞክር ከክፉ ጠብቀን፣ አድነን፣ አሻግረን። እናመሰግንሃለን። ስምህ ይባረክ። ክብር፣ ምስጋና፣ ታላቅነት ሁሉ ለገናናው ስም ይሁን። በጌታ በኢየሱስ ስም ተባረኩ። አሜን።